السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች ሰላም በያላችሁበት። በጣም ብዙ ወራት ሆኖኛል በዩቱብ እየገባሁበት አይደለም፣ እየለቀኩበትም አይደለም። አንዳንድ ልጆች እየገባችሁ የምታወለኝ እንደዚሁም የማበረታቻና የጠፋሁበትን ምክንያት የምጽፉልኝ እህቶች ከልብ አመሰግናለሁኝ። ኢንሻአላህ بإذن الرحمن ገባለሁኝ ብዬ አስባለሁ ወደፊት ማለት ነው። ለአሁኑ አንዳንድ ጊዜ ስላልተመቻችልኝና ስራዎች ትንሽ busy ስላደረጉኝ ነው። بإذن الله እመጣለሁ ማለት ነው ኢንሻአላህ። ከዚህ በመቀጠል በራስ መተማመንን ማዳበር ይዤላችሁ መጥቻለሁ። አንድ ካነበብኩት መጽሐፍ ለእናንተ ይሆናል ያልኩትን ላካፍላችሁ ወደድኩ። ተስፋ መቁረጥ፣ ፍርሃት፣ ጥርጣሬና በራስ አለመተማመን በአስር ሺዎች የሚቆጠሩ ሰዎችን ብልጽግናና ደስታ የገደሉ ጀርሞች ናቸው። በነገራችን ላይ ይህን ጽሑፍ ያገኘሁት የመገፋት ህመም ከሚለው መጽሐፍ ላይ ነው። ቀደም ሲል ደጋግመን ጠቆም እንዳደረግነው በዓለም ውስጥ የምንገኝ ሰዎች በሙሉ በምንጋራቸው ልምምዶች መካከል በሰዎች መገፋትና መገለል አንዱ ነው። በሰዎች መገፋትንና መገለልን ያልቀመሰ ሰው በዓለም ላይ ተፈልጎ አይገኝም። ምናልባት ያለው አንዱ ልዩነት የመገፋት ጥልቀት ሁኔታ ነው። ከዚህም በተጨማሪ ሊኖር የሚችለው ሌላኛው ደግሞ አንዳንዶቹ የመገፋትን ጫና አልፈውና ሊሰጡ የሚገባቸውን ወቅታዊ ምላሾች ለይተው በማወቅ በድል ሲያልፉት፣ ሌሎቹ ግን የስሜቱ ሰለባ በመሆን የመሰበራቸው ጉዳይ ነው። በነገራችን ላይ በዚህ ህመም ማንም ሰው ያላለፈ የለም። በተለይ ደግሞ በስደት ዓለሙ ላይ በአረቦች የመገፋት ሊሆን ይችላል፣ በጓደኛ መገፋት ሊሆን ይችላል፣ በቤተሰብ መገፋት ሊሆን ይችላል። በተለያየ ነገር ተገፍተን እናልፋለን። ይሄ በሁላችንም ላይ የሚከሰት ጉዳይ ነው። ግን ዋናው ጠንካራ ሆነን ያንን ነገር ማለፍ መቻል ስንችል ነው ማለት ነው። ይህንን እንድናደርግ የሚያግዘን ነገር ቢኖር በራሳችን የምንተማመንበትን ማዳበር መቻላችን ነው። ሁሌም ጠንካራ ሁኚ። ነገሮች ጠንካራ ስትሆኚ ታሸንፊያቸዋለሽ እንጂ አያሸንፉሽም። ወደ መጽሐፉ ልመለስ። በዚህ መጽሐፍ ውስጥ በግልጽ እንዳብራራ ነው በሰዎች የመገፋት ሁኔታ ከጽንስ ጀምሮ እስከ ሽምግልና ድረስ እድሜ ልካችንን መልኩንና አመጣጡን እየለዋወጠ የሚከተለን እውነታ ነው። ይህ የመገፋት ሁኔታ እድሜ ልክ ሲከተለን የሚኖር ማህበራዊ ሂደት የመሆኑ እውነታ የሚጠቁመን ከሁሉም በፊት መስራት ያለብን ራሳችንን በማጠንከርና አያያዙን በማወቅ ላይ መሆኑን ነው። በዓለም ላይ ያለውንና በሄድንበት ቦታ ሁሉ የሚጠብቀንን የመገፋትና የመገፋፋት ሁኔታ ለመለወጥ በከንቱ ከመታገል ይልቅ ራሳችን ላይ በመስራት ራስን መለወጥ እጅጉን የቀለለ ምርጫ ነው። ከመጽሐፉ ቀንጨብ አድርጌ ያወጣሁት ይህንን ብቻ ነው። በራስ መተማመናችን ለሁሉም ነገር እንዳንጋለጥ ያደርገናል፣ ያገዘናልም። ሁሌም ጠንካራ ሁኚ። ትንሽ ነገር ሲያገኝሽ እና በቶሎ የምትሰበር ሴት አትሁኚ። ኢንሻአላህ በአንዳንድ ቪዲዮዎች ወደፊት እመጣለሁ ቢኢዝኒላ። ስለተከታተላችሁኝ አመሰግናለሁኝ። ሰላሙ አለይኩም ወረህመቱላህ ወበረካቱ።